አርማቴም ወደ ሳሙኤል መጣ።
ወደ ሳሙኤል መጣ።
ሳኦልም ያደረገበትን ሁሉ ለሳሙኤል ምን አለ ይላል?
ነገረው።
ነገረው። እሺ።
እርሱና ሳሙኤልም ሄዱ።
እርሱና ሳሙኤልም ሄዱ።
በኔዋት ዝራማም ተቀመጡ። ሳኦልም ዳዊት እነሆ በአርማቴም አገር
ሳኦልም ዳዊት እነሆ በአርማቴም አገር
በኔዋት ዝራማ ተቀምጧል የሚል ወሬ ሰማ። ሳኦልም ዳዊትን ያመጡት ዘንድ
አዳካባርዲያኖስ ሳኦልም ዳዊትን
ያመጡት ዘንድ መልእክተኞችን ሰደደ።
ያመጡት ዘንድ መልእክተኞችን ሰደደ። እሺ።
የነቢያት ጉባኤ
አዴከ ያዳሳባርጂ ይህን ቃል ወደዋለሁ። ኢየሱስ ጌታ።
አሜን።
የነቢያት ጉባኤም ይላል
ትንቢት ሲናገሩ
ትንቢት ሲናገሩ
ሳሙኤልም አለቃቸው ሆኖ ሲቆም ባዩ ጊዜ የእግዚአብሔር መንፈስ በሳኦል መልእክተኞች ላይ ወረደ።
ወረ። በኢየሱስም በዚህ ቃል በዚህ መንፈስ ይህን ቃል አልሰብክም። የሳኦል መልእክተኞችም አለ የእግዚአብሔር መንፈስ ወረደባቸዋል። እሺ ቀጥልልኝ ቁጥሩን።
እነርሱም ትንቢት ይናገሩ ጀመረ።
እነርሱም ትንቢት ይናገሩ ጀመረ ይላል። በጌታ ስሙኝ፣ ዛሬ ጠላት እኮ እግዚአብሔር ምስክሬ ትንቢት በአንተ ላይ ያወራል። Prophecy መናገር ይጀምራል። ሊገልህ የሚፈልግ ይሳካል ይላል።
አሜን።
አዎ ሞቷል እናገኘዋለን አይቀጥልም የሚል በሙሉ blessing ይናገርባል።
አሜን።
አትቀጥልም የሚል በሙሉ የእግዚአብሔርን ቃል ያወራባል።
አሜን።
ይኸውልህ ስማኝ፣ እዚህ ጋር በጣም የምትረዱት አንደኛ ሳሙኤል መጽሐፍ ምዕራፍ 18 ምዕራፍ 16 ላይ ዳዊት እንደተቀባ ታውቃላችሁ አይደል? ምዕራፍ 18 ላይ ማን ነው? ምዕራፍ 16 ላይ ዳዊት ተቀባ። ምዕራፍ 18 ላይ ተቀብቶ ወደ ጫካ ሄደ፣ ወደ በረኝነቱ ተመለሰ ይላል። ምዕራፍ 17 ላይ የጎልያድ የሚባል ሰውዬ ድፍን እስራኤልን ሲያስጨንቅ ይታያል። ድፍን እስራኤልን ሲረብሽ ሲያስጨንቅ ሁካታ ሲፈጥር አየና ዳዊት እኔ ገጥመዋለሁ አለ። እኔ አሁን የምፈልገው ክፍል ለመች ስለምቸኩል አሁን እኔ ገጥመዋለሁ ብሎ የሁሉን ልብ አሳረፈ። ዳዊት ጎልያድን መታ፣ ጎልያድ ወደቀ። ከዛ በኋላ ዳዊት እንቅስቃሴው ቤተ መንግስት ሆነ። ከዛ በኋላ በጣም የሚገርመኝ ምዕራፍ 18 ላይ ዳዊትን ሳኦል ማሳደድ ጀመረ። ዳዊትን ሳኦል ማሳደድ ጀመረ። ከዛ በኋላ በዛው ምላሽ ደግሞ የዳዊት ልጅ ዮናታን ዳዊትን በጣም ይወደው ጀመረ። በጣም የሚገርመኝ ፍቅራቸው እንዴት የሴትና የወንድ ያልሆነ ነበር። የሰማችሁ ነው። የሴት ያህል ፍቅር ልቡ ተቃጠለ በዳዊት። ከዛ በኋላ አባቱ ንጉስ ነው። የአባቱን ንግስና እሱ ወስዶ ለዳዊት ይመኝ ጀመረ። ሰውየው ጀግና ገዳይ ነው። እሺ የሰማችሁ ነው። ሰውየው ጀግና ገዳይ ነው። ጀግና የተባለን በሙሉ የሚጥል ስለሆነ ከአባቱ በላይ ሌላ ጀግና ስላገኘ ልቡ በፍቅር ተነደፈ። አሜን አትልም? ከዛ ምዕራፍ 19 ላይ በጣም የምታገኙ ድጋሚ ይላል ፊልስጤማውያኖች በእስራኤል ዘንድ ዞሩ ይላል። ይሄንን ነገር ዳዊት ሰማ ይላል። የሰማችሁ ነው። ድጋሚ ፊልስጤማውያኖች በሙሉ እስራኤልን ማስጨነቅ ሲፈልጉ ሲጀምሩ ዳዊትም ሄዶ ፊልስጤማውያኖችን መታ ይላል። ንጉሱ ቁጭ ብሎ ዳዊት ሄዶ fight ያደርግና ድል ነስቶ ይመጣል። እሺ በለኛ እበላ። ከዛ በኋላ በጣም የሚገርመኝ እንደዛ ድል ነስቶ ከመጣ በኋላ as a next ሳኦል ደግሞ ይፈልገው ነበር ይላል ሊገለው። ከዛ በኋላ ዮናታን ቁጭ አደረገና ዳዊትን ማን ነው ሳኦልን አሳመነው። ከዛ በኋላ ዳዊትን የሚገድል ሰው አልፈልግም አለ ሳኦል። ከዛ በኋላ ሄዶ ደግሞ ዳዊትን አሳመነ ዮናታን። ከዛ አባቱ ቤት ይዞት ገባ። በጣም የሚገርመኝ እግዚአብሔርም በሳኦል ላይ ርኩስን መንፈስ ጣለበት ይላል። ዳዊት ተፈለገ። ዳዊት በገናውን ይዞ ቤተ መንግስት ገባ። በገናውን ይዞ በገናውን እየደረደረ እያለ ሳኦል ቀስቱን ወጥሮ ዳዊትን ማጣበቅ ፈለገ። የሰማኝ ነው ወይ? ሰውየው እኮ እግዚአብሔር ረድቶታል እኮ። የሰማኝ ነው። ቁጭ ብሎ worship እያደረገ ርኩስ መንፈስ ከሱ ያርቃል እኮ። ግን ዳዊት በገናውን እየደረደረ ሳኦል ቀስቱን ወጥሮ ሊያጣብቀው ይፈልግ ነበር። ዳዊትም አመለጠ ይላል።
አሜን።
አኒያኖስ ሳዳዳዲ ካታኒያስ ሳኦል ቀስቱን ወጥሮ ገደልኩት ብሎ አሁን አይኑን ጨፍኗል። አሁን እያመለከ ነው። አሁን እግዚአብሔር እግዚአብሔር እያለ ነው። ቅድስና ቅድስና እያለ ነው። እግዚአብሔርን ማስከበር ማስከበር የትም አያመልጠኝም ብሎ ቀስቱን ወጥሮ ላጥ ሲያደርግ እግዚአብሔር ግን ያስመልጠው ነበር። ዛሬ እንደዚህ ነው የሚሆነው። ባካችሁ እናንተ ታመልካላችሁ፣ ቤታችሁ በታምራት ያመልጣል። እናንተ እግዚአብሔርን ታከብራላችሁ፣ ማዳኑ እናንተ ቤት ይደምቃል። እግዚአብሔርን ለእናንተ እግዚአብሔር ትመቻላችሁ፣ እግዚአብሔር የእናንተ ስራ ይሰራል።
አሜን።
ይህ ሰማችሁ ነው። ከዛ በኋላ ወጥሮ ከአንድም ሶስት ጊዜ ሞከረው ይላል፣ አጣው። ከዛ በኋላ ዳዊትም ዮናታንም ይላል ዳዊትን አስመለጠው ይላል። ዳዊት ወደ ቤቱ ሄዶ ይስማችሁ፣ አሁን በደንብ የምቸኩለው የምፈልገው መልእክት እንዲደርስ ነው። ዳዊትም ወደ ቤቱ ሄዶ ተኛ ይላል። ከዛ በኋላ ሜልኮል ሰማች አለ። ምን ሰማች ሲባል አባቷ ሳኦል ዳዊትን ሊገለው እንደሚፈልግ ስታስብ በመስኮት ጠቅላላ አርግታ ሰውየውን ወረወረችው።
ሰው ዳዊት በመስኮት ዘሎ ወርዶ እሷ ደግሞ ምን አደረገች? ቁጭ ሰበሰበችና ልብስ የፍየል ጸጉር ምናምን አምጥታ አልጋው ላይ አስተኛች። ዳዊት አለ ተብሎ እንዲባል። ከዛ በኋላ እንደዚህ አለ፣ መልእክተኞች ሳኦል ላከ። ዳዊትን እፈልገዋለሁ ልገለው አለ። ትላንትና ተኝቶ አምልጦ ማን ነው? ትላንትና ቀስት ወርውሬ ስቼዋለሁ፣ ዛሬ ድጋሚ ገለዋለሁ አለ። ትላንትና ከአንድም ሶስት ጊዜ እያመለከ ነው፣ አላገኘውም ብዬ ማን አልስተውም ብዬ ሞክሬ አምልጦኛል። ዛሬ ግን እፈልገዋለሁ፣ ሂዱና አምጡልኝ አለ። ሚልኮን ጋር ሄዱና ዳዊትን እንፈልገዋለን ሳኦል ልኮናል አሉት። ከዛ ዳዊት የለም ማን ነው ተኝቷል አለቻቸው። አሞታል አለች። አሞት ተኝቷል ስትል ድጋሚ መልእክተኞቹ ሄዱና ለሳኦል እንደዚህ አሉት፣ ዳዊት እኮ አሞታል አልጋ ላይ ተኝቷል ሲሉት ከነ አልጋው አምጡልኝ አለ። የሰማኝ ነው። ከነ አልጋው አምጡልኝ እገለዋለሁ አለ። ቁጥሩን ከፍ ብላችሁ ተነቡት። እንደዚህ ብለው እገለዋለሁ አለ። ከዛ ገብተው በር ገንጥለው ሲገቡ ሴትዮዋ የፍየል ጸጉር ነው ያገኙት። እንዴ ምን ሆነሽ የሸወድሽ ሲላት አይ አስፈራርቶኝ ነው አለች። ዳዊትም ይላል ቁጥር 18 ላይ በጌታ እኔ ዳዊት በጣም የምወደው ለምዶ ታውቃለህ፣ ሮጦ ሲያመልጥ የተቀባ ጋር ነው። አመለጠ ከተባለ ቅባት ጋር ነው የሚያመልጠው። ፊሊስጤማውያኖች መጡበት ይልና ሁለተኛ ሳሙኤል ምዕራፍ 6 ላይ መጡበት ይልና ዳዊት እንደዚያ ልግጠማቸው እንደ ብሎ ወደ መሰዊያ። በወታደር አይታመንም፣ በማምለጥ አይታመንም፣ ሮጦ በመሄድ connection በመፍጠር በዘመድ ምናምን አይሄድም። መንፈስ ያለበት ጋር ይገኛል። አንናኖ ሰማንታኒ ማዳን ሳዲያ ሮጦ ነብይ ጋር ሄደና ነብይ አለ ምን ሆነ ነው አለ። ስትነግረኝ ንጉስ ነህ ነው ያልከኝ። ስትነግረኝ ተቀብተሃል ነው ያልከኝ። ስትነግረኝ ከዚህ በኋላ የእግዚአብሔር መንፈስ በአንተ ላይ ነው ያልከኝ። ስትነግረኝ ከዚህ በኋላ የእስራኤል ሕዝብ በአንተ ያርፋል ነው ያልከኝ። ይሄ ሰውዬ ግን ሊያርፍ አልፈለገም አለ። ምን አረገ ሲለው ቀስት ወረወረብኝ፣ ከቤቴ መጥቶ አሳደደኝ፣ ይኸው በሌሊት ተደብቄ መጣሁ ሲለው እና ከኔ ጋር አለ። ሰውየው ቅባት ይዞ ይንቀሳቀሳል። አልሰማኸኝ እባክህ። ሳሙኤል ማለት glory ያለ በስሩ ና ተከተለኝ ብሎት በሬማት ይዞት ሄደ። ከዛ በኋላ ቁጭ ብለው ቁጭ ባሉበት የሳኦል መልእክተኞች መጡ። በሬማት ዘገለዓድ ሂደዋል ሲባል ሰምተው ድክ ድክ ፈረሳቸውን እያንገበገቡ መጡ። ሰዎቹ እኮ ይዘውት ሄደው እኮ ሊያስገድሉት እኮ ነው። ሰዎቹ እኮ የሚፈልጉት ውድቀቱን እኮ ነው። በቃ ከዚህ በኋላ ከዛ ሰውዬ ጋር የትም አይሄድም ብለው ልክ ሰውዬው ጋር ሲደርሱ ትንቢት መጣ። ሻላ ባላ ባላ ባላስ ሊገሉት ሄደው እኮ ነው። ሊገሉት ይኸውልህ፣ ስማ፣ ሰውየውን ከነነፍሱ አምጥተው ሳኦል ፊት ሊደፉት ሊያስደፋ ሰውየው ፈልጎ ልኳቸው ልክ ሳሙኤል ጋር ማን ነው ሳሙኤል ጋር ሲደርሱ ትንቢት ተናገሩ። አንተ እኮ ንጉስ ነህ ይሉታል። ሊገሉት ሄደው እኮ ነው የምልህ እኮ አንተ እኮ አትሞትም ይሉታል። ሳኦል ዝም ብሎ ይደክማል እንጂ ድርሻው ያንተ ነው ይሉታል። ከፍታው ያንተ ነው ይሉታል። መውረስ ያንተ ነው ይሉታል። ዛሬ ልተንብይ፣ እጆችን ከፍ አድርግ። ውድቀትን ሲጠብቁ ከፍታ ይነገራል። አላ ፓራዲያ ካታኒያስ አገኘን ሲሉ ቅብር ያገኛቸዋል። አይቀጥልም ሲሉ መንፈስ ያገኛቸዋል። አበቃለት ሲሉ ትንቢት ያውጁባል። ያንተ የመለኮት ማስፈጸሚያ ይሆናሉ። መጡ፣ አገኘነው አሉ። ወደቀ በቃ ብለው ሲጠባበቁ ይኸውና አይተነዋል አሉ። ልንይዘው ነው ሲሉ ቁጭ ሲሉ ላባ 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 አስጀመሩ። ሰውየውን እኮ ይዘው ሊመለሱ እኮ ነው። እነሱ በቃ ይኸው እንደዚህ በባሉ ሲሄዱ አልለቀውም። የፈለገ ይመጣ አንለቀውም። ሳሙኤል ሊያስመልጠው ቢፈልግ አንፈልገው፣ አናስ አንመልጠው። አንተ በዛ ጋር ትሄዳለህ፣ እኔ በዚህ ጋር እሄዳለሁ። በዛ የት አባቱ እንደሚያመልጠን እንሄዳለን ተባብሎ ገብተው ልክ ሳሙኤል ጋር ሲደርሱ ዳዊትን እያዩት ሻባላ ባላ ባላባስ አንተ እኮ ንጉስ ነህ፣ አንተ እኮ ተቀብተሃል፣ አንተ እኮ ክብር አለብህ፣ አንተ እኮ ምን ሆነህ ነው እንደዚህ የምትቀመጠው? አትፍራው፣ ታሸንፈዋለህ፣ አትሞትም ይሉታል። በጣም የሚገርመኝ ቃል ታውቃለህ? ይህንን ሳኦል ሰማ ይላል። አንተ ይህንን ማን ሰማ? ሳኦል ሰማ ይልና እንደዚህ ድጋሚ ሁለተኛ ዙር ላከ ይላል። ወታደሮች እናንተ አለ መንፈስ ቢነካችሁ እንኳን በመንፈስ እንዳትሆኑ አለ። የሰማኝ ነው። እነዛ አንዴ ተበልተናል አለ። ቀጣይ ስትሄዱ ግን አለ እናንተ ትንቢት ቢመጣ እንኳን እንዳትናገሩ አለ። ያዝ አድርጉና የምትሄዱት ዳዊትን ልታመጡ ነው። ዳዊትን ይዛችሁ ልጅ ትመጣላችሁ አለ። ከጎን ያልገውና ምንም ቢመጣ በለው እባክህ ክብሩ ይበልጣል በለው፣ መንፈሱ ይበልጣል በለው። ስማ፣ ከዛ በኋላ እሺ ብለው ስልጠና ወስደው ኮርስ ወስደው ሄዱ። ልክ ሲደርሱ እነሱም ትንቢት መናገር፣ እነዛ ወደው አይደለም እዚህ የቀሩት አለ። እዚህ ቤት ክብር አለ ማለት ጀመሩ። እዚህ ቤት መንፈስ አለ ማለት ጀመሩ። ዳዊት ምን ሆኖ ነው መንገድ የሚቀረው? አረ ይቀጥላል ይላሉ። ሳኦል ለምን ይደክማል? ይቀጥላል ይላሉ። ልተንብይ ቦይ ዛሬ ያንተን በረከት እንደዚህ ይቀጥላል። የሞተው ነገር መነሳት ይጀምራል። ያበቃው ታሪክ መቀጠል ይጀምራል። የሞተ አገልግሎት፣ የሞተ ትዳር፣ የሞተ ስራ እንደገና ተስፋ ይቆርጥልበት ምንም ባዶ ነው የምትለው ጉዳይ እንደገና ሕያው መሆን ይጀምራል።
እጆችን ዘርጋና አሜን በላ። በጣም የሚገርመኝ ሳኦል ተቆጣ ይላል። ሶስተኛ time ላይ እንደዚያ ድጋሚ ሌሎችን አሰለጠነ። ሶስተኛ አሁን እናንተ ደግሞ አለ እነዛ ሞኞች ናቸዋል። ከዛ ጉቡ ያል እናንተ አለ እነዛም በማስጠንቀቂያ፣ እነዛም በስልጠና፣ እነዛም በኮርስ አለ እናንተ በ gift ነው የምሸኘዋል። ይዛችሁልኝ ከመጣችሁ የከበረ ሰጣችኋለሁ። ይዛችሁልኝ ከመጣችሁ ሸልማችኋለሁ። ሶስተኞቹም ተለማምደው እኛማ አንበላም እያሉ፣ እኛማ እንደነዛ አንሆንም እያሉ ሲሄዱ ድግ ሶስተኛ time ላይ ሲደርሱ እነሱም ልሳን ትንቢት፣ እነሱም ትንቢት። መቆየት ያዋጣል እዚህ glory ላይ ይላሉ። መሰንበት ይሻላል እዚህ መገኘት ላይ ይላሉ። አረ ለማን ነው የምተነብየው ዛሬ? እግዚአብሔር ምስክሬ ይሁንብኝ። ይሄ ቃል ሕያው ከሆነ፣ ይሄ ቃል የሚሰራ ከሆነ ቀጣይ የእናንተ ነገር በረከት ይጠራል። ቀጣይ ሞተ ያልከው ያንተ ጉዳይ ቅባት ያመጣል። ቀጣይ ደከመ ያልክበት ያንተ ጉዳይ፣ ያለቀስክበት ያንተ ጉዳይ፣ ተስፋ የቆረጥክበት ያንተ ጉዳይ እንደገና ለብዙዎች መነጋገሪያ ይሆናል። እንደገና ለብዙዎች የበረከት ምክንያት ይሆናል። እንደገና የብዙዎች የመነሳት ምክንያት ይሆናል። እስቲ ጮክ በልና አልሞተም በል። ማካታ ዛባባቢጋቱና ማጋታኔ ጎዶስ ሺባራ ባራባራባስ። ሰዎቹ ገና ለገና እንይዘዋለን ብለው እኮ ተስማምተዋል እኮ፣ በጣም chain ፈጥረዋል እኮ። ከዚህ በኋላ ይላሉ እነዛ እንደተበሉት አንበላም፣ ቤቱም አያመልጠንም፣ መኪናውም አያመልጠንም፣ ስጦታው አያመልጠንም፣ ይዘን ሄደን አባታችንን ጌታችንን ንጉሳችንን እናስደስታለን ብለው እየተነቃቁ ሲሄዱ ገና ሲደርሱ እኮ ቅባት አገኛችሁ። በላ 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 ወደቀ ብለው ሲጠባበቁ አንተ ትቀጥላለህ ይሉታል። አረረረረ ትቀጥላለህ ይሉታል። ከጎን ያለውን ሰው ምንም ይታገል በለው፣ ድርሻው ያንተ ነው በሉት። ምንም ይልፋ በሉት፣ ከፍታው ያንተ ነው። ምዕራፍ ቁጥር 22 አንብብልኝ በጌታ ወደድኩት ይሄን ቃል ሻኩንታ።
የሳኦልም ቁጣ ነደደ።
ምን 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 ምን?
የሳኦልም ቁጣ ነደደ።
አንዴ ሞከርኳል X፣ ሁለቴ ሞከርኳል፣ ሶስት ሞከርኩ X። አሁንስ በቃ ራሴ ሄዳለሁ አለ። አልሰማኸኝም፣ አልሰማኸኝም። ሶስተኛው step ራሱ መጥቶ እንካ ይላል። እሺ ቀጥል በጌታ።
እርሱም ደግሞ ወደ አርማቴም መጣ።
እርሱም ደግሞ
በሴኩም ወዳለው ወደ ታላቁ የውሃ ጉድጓድ ደረሰ። ሳሙኤልና ዳዊት የት ናቸው?
ሳሙኤል የት ነው ያለው? ዳዊት የት ነው ያለው? አለ ቆይ ቆይ፣ በጌታ ዳዊት የት ነው ያለው?
ብሎ ጠየቀ።
ሳሙኤል የት ነው ያለው ሲል ዝም ብሎ በፈገግታ እንዳይመስል የሰማኝ ነው። አንድ ወታደር ጨርሶብኛል፣ ሁለት ወታደር ጨርሶብኛል፣ ሶስት ወታደር ጨርሶብኛል። ሳሙኤልም ዳዊትም የት ናቸዋል? ሰውየው ሲናገር የት ናቸው ላግኛቸው፣ ጸሎት ይጸልዩልኝ አይደለም፣ የት ናቸው ያሉት በቁጣ የት ነው ያሉት አለ። እሺ ቀጥል።
አንድ ሰውም እነሆ በአርማቴም አገር በነዋተ ስራማ ናቸው አለ።
አንድ ሰውም እነሆ
ወደ አርማቴምም አገር ወደ ኔዋተ ስራማ ሄደ። የእግዚአብሔር መንፈስ
አላታካታካቻካታካታካስ እቺን ቃል ወዳታለሁ በጌታ። ከጎን ያለው ሰው አሁን አብረህ ነው የምታውጀው። እግዚአብሔር መንፈስ በል። እሺ ቀጥላ ቁጥሩን።
የእግዚአብሔር መንፈስ በእርሱ ደግሞ ወረደ።
በሳኦል ላይ የእግዚአብሔር መንፈስ ወረደ። እሺ።
እርሱም ሄደ፣ ወደ አርማቴምም አገር ወደ ነዋተ ስራማ እስኪመጣ ድረስ ትንቢት ይናገር ነበረ።
እርሱም ሄደ፣ አልሰማኸውም? ይሄን ቃል አልሰማም። ጌታ ምስክሬ፣ ብትሰማማ እንደዚህ አሜን አትልም። እርሱም ደግሞ ይላል ወደ አርማቴ ሄደ። ከዛ ትንቢት ይናገር ጀመረ። ገዳይሽ እኮ ነው። ታሪክሽን ሊያበላሽ የሚፈልገው እኮ ነው። አይቀጥልም የሚለው እኮ ነው። Life ን ብልሽትሽቱ ሊያጠፋው የሚፈልግ እንደው ባገኘሁት መች ነው መገለው ብሎ ሄደው እኮ ነው። እሱም አለ ሲደርስ አለ ትንቢት መናገር ጀመረ። ድገሞ ቃሉ።
ወደ አርማቴምም አገር ወደ ኔዋተ ስራማ ሄደ።
እሺ።
የእግዚአብሔር መንፈስ በእርሱ ደግሞ ወረደ።
የእግዚአብሔር መንፈስ በእርሱ ደግሞ ወረደ።
እርሱም ሄደ፣ ወደ አርማቴምም አገር ወደ ኔዋተ ስራማ እስኪመጣ ድረስ ትንቢት ይናገር ነበረ።
እርሱም ሄደ፣ እሺ።
ልብሱንም አወለቀ።
እሺ።
በሳሙኤልም ፊት ትንቢት ተናገረ።
ስማ ስማ፣ እንደዚህ ነው የሚሆነው። ይኸው ልንገርህ፣ ይኸው ገና ከአርማቴ ተነስቶ እስከ ኔዋት ዘረማት እስከሚደርስ ድረስ እየተናገረ ዳዊት እኮ ምን ሆኖ ንጉስ እኮ ነው። ሰውየው እኮ ሊገድል ነው ሄደው እኮ፣ ሊደፋ እየሄደ እኮ ነው። የሰው ታሪክ ሊያበላሽ እየሄደ እኮ ነው። ከዚህ ተነስቶ እዛ እስከሚደርስ ድረስ ምን ሆኜ ነው ግን የምፈልገው? ሰውየው እኮ ንጉስ እኮ ነው። እኔ ምን ሆኜ ነው የምለፈው? ለምንድን ነው ወታደሬን የማበላሸው? ለምንድን ነው የሰው ነፍስ የማጠፋው? ሰውየው እኮ ይነግሳል ይላል። ከዛስ ልክ ሳሙኤል ጋር ሲደርስ እርቃኑ ሆነ። አወለቀው ይላል። እየተንከባለለ ትንቢት ይናገር ጀመር። መሬት ላይ አፈር ከድሜ እየጋጠ ዳዊት ንጉስ ነው፣ ዳዊት አይሞትም፣ ዳዊት ይቀጥላል፣ የዳዊት ምዕራፍ አላበቃም ይላል።
አሜን።
ለማን ነው የምተነብየው ዛሬ? ለማን ነው ማወራው ዛሬ? እግዚአብሔር ምስክሬ ይሁንብኝ። ጌታ ምስክሬ፣ የሚያሳድዷችሁ ስለ እናንተ መልካሙን ያውጃል።
አሜን።
ስለ እናንተ ከፍታ ይናገራል። እየሰማኝ ነው። ሳኦል እኮ ነው አንድ ወታደር የላከው፣ ሁለት ወታደር የላከ፣ ሶስት ወታደር የላከ። ትላንትና በቀስት ሲፈልግ የነበር፣ ቀስት ወርውሮ በቤት ለቤት ሄዶ ሲፈልግ የነበር፣ ውድቀቱ ሲጠፋ አገኘዋለሁ ማረፊያው ስፍራ ነው ብሎ የሚጠብቅበት፣ አገኘዋለሁ የአምልኮ ስፍራ ነው ብሎ የሚጠብቅበት፣ አገኘዋለሁ የተባረከበት ስፍራ የትም አይሄድም ብሎ የሚጠብቅበት ጋር ሞቱ ሲደግስ የነበረ ሰው እኮ ነው። እሱ እየተንከባለለ ትንቢት ይናገር ጀመር። አንተ እሱ አይሞትም ይላል። እሱንማ እኔ እንዴት ምን ሆኜ ነው የምታገለው? ይቀጥላል ይላል። የእሱ ፋይናንስ ይቀጥላል፣ የእሱ ትዳር ይቀጥላል፣ የእሱ በረከት ይቀጥላል፣ የእሱ ስራ ይቀጥላል። አሁን አለ እኔው ራሴን የሚሄድለታል። የሰማኝ ነው። የትም አባታቸው አያመልጡ። እነዛ ስብከት አይሰሙም፣ መልእክት አይሰሙም፣ ስጦታ ብሰጣቸውም አይደለሉም። ስለዚህ ራሴው ሄድለታለሁ አለ ሰውየው። ለካ እዚህ ነክቷቸው ነው የቀሩት ይላል። ለካ ይሄ ቅባት ነው የሚያስተነብያቸው ይላል። በጣም የሚገርመኝ ደግሞ ታውቃለህ፣ ሳኦልም ሰማ የሚል ቃል አለ። ምን ትንቢት አለ እየተናገሩ ነው፣ ግደሉት ብለህ ልካቸው እነሱ ይተነብያሉ ይለዋል። ይሰማኝ ነው። አረ እነሱ አጥፉ ብለህ ልካቸው እነሱ እየተነበዩ ነው እኮ ይላል። አላባላባላባላባሽ ልተነብይ ነው፣ ልተነብይ ነው። ስማ እንደዚህ የሚል ቃል አለ። በለዓም እስራኤልን ሊረግም መጣና ተራራ ላይ እስራኤል ሕዝብ ትንሽዬ እኮ ነው፣ ቁጭ ብሎ እርገምልኝ ብሎ ላከው ባላቅ በለዓምን። በለዓም ደግሞ ታጠቀ ማላ ባላ ባላ ባሳ ሊረግም እኮ በቃ ready ሆኖ ሱፉን ዘጭ አድርጎ የእርግማኑ ነገር ታጥቆ ምናምን ልክ ሊረግም ሲፈልግ ነግሬሃለሁ አሉ። ትረግምና ነግሬሃለሁ አሉ። ከዛ ዞር ሲል ይሄኛው ሰውዬ ባትነካካ ይሻላል አለው። ባትነካካ ይሻላል አለው። ምን ነው ሲለው ይሄን ህዝብ ይታያል አለው። ተዘልሎ እንደተኛ እንደ ሴት እንስት አንበሳ ይመስላል አለው። ሲለው ልንገርህ እንደውም ቁርጡን እወቅ አለ። ከዚህ ህዝብ ኮከብ ይወጣል አለ። አንተ እርገምልኝ፣ አጥፋልኝ፣ ይጥፋ ከምትለው ህዝብ አለ ንጉሥ ይታየኛል አለ። መሲህ ይታየኛል አለ። ከፍታ ይታየኛል አለ። በረከት ይታየኛል አለ። እና ሲለው ባትነካካ ይሻልሃል። እየነገርኩህ እኮ ነው ያለሁት። ሊረግም የመጣ ያንተን በረከት ያውጃል። ያንተን ውድቀት የሚፈልግ ከፍታን ይናገራል። ኪሳራን የሚፈልግ መድመቅን ያውጃል። እግዚአብሔር የነሱ መሳቂያ አያደርግም። የነሱ የአፋቸው ማላቀቂያ አያደርግም። ወደክ ብለው ሲጠባበቁ፣ አትቀጥልም ሲሉ፣ አሁን ይዘጋል ሲሉ፣ አሁን በቃ ዜሮ ነው ሲሉ፣ ሞገሱ አይቀጥልም ሲሉ፣ ትዳሩ አይቀጥልም ሲሉ፣ ስራው አይቀጥልም፣ በረከቱ አይቀጥልም ሲሉ፣ እግዚአብሔር ምስክር ይሁንብህ፣ ያንተ ነገር መድመቅ ይጀምራል። የእናንተ ነገር ማበብ ይጀምራል። የእናንተ ነገር መታየት ይጀምራል። አናካታሪያስ ከጎን ነካ አድርገው ጠላቴ ባይነካኝ ይሻለዋል በለው፣ ከስሮ ይመለሳል በለው። መጽሐፍ ሲናገር እንደዚህ የሚል ቃል አለ። ይኸውልህ ስማ፣ ሐማም ይላል ሚስቱ እንደዚህ ያለችው ይላል፣ ይሄ ህዝብ አይሁድ ከሆነ ባትነካው ይሻላል አለችው። ከዚህ ህዝብ ጋር ታግሎ ኪሳራ ነው የሚያገኝ አለችው። ከዚህ ህዝብ ጋር ታግሎ ያሸነፈ የለም። ይሄ ህዝብ አይሁዳዊ ከሆነ አለችው የምትሰራው መስቀል የምትሰራው ምንም ነገር ያንተ መዋረጃ ነው የሚሆነው፣ ባትነካው ይሻልሃል አለችው። እግዚአብሔር ያከበረው ሰው ባትነካ ይሻላል። እግዚአብሔር አብሮት የቆመን ሰው ባትናገረው ይሻላል። እግዚአብሔር የጠራውን ሰው ባትናገረው ይሻላል። እግዚአብሔር ቃል የሰጠውን ሰው ባትናገረው ይሻላል። እግዚአብሔር ምስክሬ ነው የምነግርህ፣ ጠላት ያንተን ነገር እያየ ትንቢት ይናገራል።